ሰላም ጤና ይስጥልን የሸዋ ፍቅር ቤተሰቦች፣ እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደገና በሌላ ቪዲዮ መጥቻለሁ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ዛሬ ደግሞ ምርጥ የሽምብራ ጥብስ ይዤላችሁ መጥቻለሁ። በጣም እንደምትወዱት ተስፋ አደርጋለሁ። በእርግጥ ከዚህ በፊትም ሰርቼዋለሁ፣ ብዙ ሰዎች ወደውታል። እናንተም ያላያችሁ ደግሞ እንደምትወዱ ተስፋ አደርጋለሁ። አዲስ ቤተሰቦቼ እንድታዩ ብዬ ነው በድጋሚ ይዤ የመጣሁት። በጣም ቀላልና ቆንጆ የሽምብራ ብስኩት እንሰራለን። በጣም የሚጣፍጥ ነው። እንደምትወዱት ተስፋ አድርጋለሁ። ግብዣ ሲኖራችሁ፣ የተለያየ ዝግጅቶች ሲኖራችሁ እንደ አንድ አማራጭ የምትጠቀሙት ቆንጆ አሰራር ነው። አሰራሩም ደግሞ በጣም ቀላል ነው። እንደዚህ እንደምታዩት ሽንኩርት፣ ቃሪያና የድንብላል ቅጠል ከትፌ አዘጋጅቻለሁ። ሽምብራውን በመጀመሪያ ዘፍዝፌ ብትችሉ ለአንድ 5-6 ሰዓት ቀኑን ሙሉ ብታደርጉትም ለእናንተ ለመፍጨት ቀላል ይሆናል በጣም እንጂ ምንም ችግር የለውም። ሽምብራውን በደንብ ከዘፈዘፋችሁ በኋላ አጣርቼ እንግዲህ እኔ እንደዚህ በመፍጫ ላይ አድርጌያለሁ። ቃሪያውን፣ ሽንኩርቱን፣ የድንብላል ቅጠሉን ጨምሬበታለሁ። ከዛን የተፈጨ ነጭ ሽንኩርት እንደዚህ ጨምርበታለሁ ማለት ነው። በጣም ቀላል ነው። እንግዲህ የኔ ትንሽ ጨው ይኸው እንደዚህ ጨምርበታለሁ። የኔ መፍጫ ትንሽ ስለሆነ ሁለት ጊዜ ላረግ እኔ ያሰብኩት። በአንድ ጊዜ ትልቅ መፍጫ ያላችሁ በደንብ በአንድ ጊዜ መፍጨት ትችላላችሁ። አንድ እንቁላል ጨምርበታለሁ ለመፍጨት እንዲረዳኝ ማለት ነው። ከዛን እንግዲህ እንደምታዩት ይሄንን በደንብ አርጌ መፍጨት ነው። ይኸው የተዘፈዘፈ ሽምብራው ስለሆነ ወዲያው ነው የሚደቀው ማለት ነው። ላም እስከሚል ድረስ ትፈጩታላችሁ ማለት ነው። እንግዲህ የተጠቀምናቸው ግብአቶች በጣም ቀላሉ ናቸው። ነጭ ሽንኩርት፣ የድንብላል ቅጠል፣ ቃሪያ፣ ሽንኩርት። እንግዲህ ያው እንደምታዩት ነው። በጣም ቆንጆ ሆኖ ተፈጭቷል። ሁለተኛውንም እንግዲህ በተመሳሳይ እንደዚህ በተመሳሳይ ሁኔታ ነው የምፈጨው ማለት ነው። ከዛ እንደዚህ አድርጌ እሱንም በተመሳሳይ ሁኔታ ከፈጨሁት በኋላ ወደሚቀጥለው process እንሄዳለን። እንደምታዩት ያው በጣም ቀላል ነው። መፍጫችሁ እንደኔ ትንሽ ካልሆነ ትልቅ ከሆነ በአንድ ጊዜ መፍጨት ትችላላችሁ። ለመፍጨትም ያው በጣም አይከብድም። እንግዲህ እንደዚህ በመሰለ ሁኔታ ሁለተኛውንም ፈጭቼዋለሁ። እናንተ በምትፈልጉት መጠን ነው። በአንድ ጊዜም ትንሽ ከፈለጋችሁ እንደሱ ማድረግ ትችላላችሁ። እኔ በርከት ያለ መስራት ስለፈለግኩ ነው። ያው እንደምታዩት ቆንጆ የሚያምር ከለሩ ራሱ ሽታው የድንብላሉ ቅጠል ነጭ ሽንኩርቱ ቆንጆ ሽታ እንዲኖረው አድርገውታል። እንግዲህ ይህንን የመሰለ ቆንጆ ነገር አዘጋጅቻለሁ። ከዚህ በመቀጠል ደግሞ ማደርገው ትንሽ ኩፍ እንዲልልኝ baking powder ጨምርበታለሁ። እኔ ዘይቱን እስከማሞቅ ድረስ ለትንሽ ደቂቃዎች ማለት ነው። በጣም ትንሽዬ ነው የምጨምረው። እንግዲህ ኩፍ ብሎ ልክ እንደ cookies ነገር ይኸው ትንሽዬ ከዚህም ግማሹን ነው የምጨምረው። ይሄ የሻይ ማንኪያ ነው። ከሱም ግማሽ ነው የጨመርኩት። እሱን አዋህጄ ዘይቴ እስከሚሞቅልኝ ድረስ ያህል ትንሽ ኩፍ ይላል። ኩፍ ይላል ስላችሁ ወደ ላይ ይነሳል ሳይሆን ስጠብሰው የመንፋት ነገር እንዲኖረው ያደርገዋል ማለት ነው። ለዚህ ሁሉንም እኩል አድርጌ ከቀላቀልኩ በኋላ እኔ ዘይቴን እስከማሞቅ ድረስ ከድኛ አስቀምጠዋለሁ። እንግዲህ ያው እንደምታዩት ዘይቴን አሙቅ ያለው እንግዲህ በጣም ቀላል ነው። እናንተ በፈለጋችሁት ቅርጽ ማድረግ ትችላላችሁ። ማድቦልበል ትችላላችሁ፣ ወይ በቅርጽ ማውጫዎች ማድረግ ትችላላችሁ። እኔ ግን ቀላል የሆነውን በማንኪያ ብቻ እያነሳውኝ ወደ ዘይቴ ጨምራለሁ። ይኸው የምታዩ ቆንጆ ሆኗል። ያነሳው ብቻ ነው የምጨምረው በምትፈልጉት size ማለት ነው። ትንሽ ከፈለጋችሁ ትንንሽ፣ ተለቅ ተለቅ ካላችሁ ከፈለጋችሁ እንደምትፈልጉት size። እንግዲህ ይኸው ሌላ ምንም process የለውም። እንደዚች እያነሳው ብቻ ዘይቱ ላይ መጨመር ነው። እንግዲህ በጣም ቆንጆና የሚጣፍጥ ጥብስ ነው የምንሰራው ማለት ነው።
Cookies በሉት፣ ምን እንደምትሉት ብቻ አላቅም። በጣም በጣም ቆንጆ ቆንጆ የሆነ፣ ስትበሉት እንዴት እንደሚጣፍጥ ልነግራችሁ አልችልም። ስራውም እንደምታዩት በጣም ቀላል ቀላል ነው። እንግዲህ እንደዚህ እያረኩኝ ክፍት ክፍት በሆነው ቦታዎች ሁሉ ላይ እጨምረዋለሁ ማለት ነው። ራሱ size ኡን እኔ የጨመርኩትን እያያችሁ ነበር አይደል? እንዴት size ኡን እንደሚጨምር ማለት ነው። ትንሽዬ baking powder ስለጨመርኩበት ነው እንደዚህ የሆነው። በቃ ይኸው size ኡን ትልቅ ትልቅ የሆነ ነው። ቆንጆ በጣም በጣም የሚጣፍጥ እንግዲህ cookies እንሰራለን። ሽታው ራሱ እንዴት ደስ እንደሚል እኔ በጣም በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዚህ በፊት በሰራሁት ብዙ ሰዎች ጥሩ comment ሰጥተውኛል። በጣም ጥሩና የሚጣፍጥ ነው። እኔም ሳዘጋጅ ብዙ ሰዎች ደስ ብሏቸው ነው የሚመገቡት። እንዴት ነው የሰራሹ፣ ከምንድን ነው የሰራሹ ብለው ይጠይቁኛል። እና በጣም ቆንጆ አይነት የሚሆን ጥብስ ነው። እንድትሞክሩት እጋብዛችኋለሁ ማለት ነው። እንግዲህ እንደምታዩ ከለሩ ራሱ በጣም የሚያምር ቆንጆ የሆነ እየበሰለልኝ ነው። እንደዚህ እኔ ገልበጥ ገልበጥ እያረኩኝ አበስለዋለሁ ማለት ነው። ደግሞ ቶሎ ነው የሚበስለው። ያው የጨመርናቸው ነገሮች የሚያቆዩ አይደሉም። ሽምብራውም ተዘፍዝፎ ስለነበር እሱ እስኪበስል ብቻ ነው የምንጠብቀው ማለት ነው። ብዙ እሳት አይፈልግም። እኔ ዘይቱን እንግዲህ በጣም የጋለ አይደለም፣ medium ላይ ነው ያረኩት። ከሞቀ በኋላ ወዲያው ነው የሚበስለው ማለት ነው። ለመብሰል ጊዜ አይፈጅበትም። እኔ ሌላ ምንም ነገር እንግዲህ እንዳያችሁት አልጨመርኩም። ከዚህ በላይ ጠንካራ እንዲሆን ከፈለጋችሁ እናንተ ዱቄትን መጨመር ትችላላችሁ። እኔ ግን ምንም አልጨመርኩም። ዱቄትን ብትጨምሩበት ቆንጆ ነው የሚሆነው። ያው እንደምታዩት በጣም የሚያምር color ያለው ቆንጆ ጥብስ ሆኖልኛል። Wow፣ በጣም ነው የሚያምረው። እኔ ራሱ ሳየው በጣም የሚያምራል። እንደምትወዱት ተስፋ አደርጋለሁ። እንግዲህ ይህንን የመሰለ ቆንጆ ለአይነት የሚሆን አማራጭ መጥበስ እንችላለን በቀላሉ ማለት ነው። በቀላሉ በጥቂት ደቂቃዎች ያው የሚፈጀው ሽምብራውን መዘፍዘፍ ብቻ ነው። ሽምብራችሁን ዘፍዘፋችሁ እናንተ ሌላ ስራ ሰርታችሁ ልክ ሰዓታችሁ ሲደርስ እሱን እናንተ መጥበስ ትችላላችሁ ማለት ነው። እኔ እንግዲህ ይበቃዋል፣ በዚህ size በዚህ color ይበቃዋል ብዬ እያወጣሁት ነው መገኘው ማለት ነው። ዘይቱን ከዚህ በላይ ብዙ ብታረጉ ማገለባበጥ አይጠበቅባችሁም። በአንድ ጊዜ ብስል ብሎ ይወጣል። እኔ ግን መጥበሻዬ ሰፋ ያለ ስለሆነና ብዙ ዘይት ማባከን ስላልፈለኩ ነው ግማሽ ያረኩት መገለባበጠው ማለት ነው። ዘይታችሁ ግን በርከት ያለ እንትን ድስታችሁ ደግሞ ጎድጎድ ያለ ከሆነ በአንድ ጊዜ ከለሩን ይዞ ይወጣል ማለት ነው። እኔ እንግዲህ በስሎልኛል። እንደዚህ እያወጣው ነው። እንግዲህ እንደምትወዱ ተስፋ አደርጋለሁ። ለምታበረታቱኝ፣ በርቺ ያላችሁ comment ለምትሰጡኝ፣ like share ለምታረጉልኝ፣ subscribe ስላረጋችሁልኝ።